ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እኔ ያለሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደምትሆኑ ሙሉ ተስፋ አለኝ ማለት ነው። እንግዲህ ዛሬ ማለት ነው መንገድ ያው ሰህዲስ ትንሽ ላሳያችሁ ብዬ ነው ማለት ነው። መንገድ እንግዲህ ብርቅ ነው እንደ ላንች ልትሉኝ ትችላላችሁ ማለት ነው። ምክንያቱም ያው ብዙ ጊዜ እኛ በኮንትራት ቤት የምንኖር ሰዎች በቃ አንወጣም፣ ብዙ ጊዜ እረፍትም አይኖረንም። ሁለተኛ ደግሞ ያው ታውቃላችሁ በሳውዲ አረቢያ ደግሞ ሁልጊዜ መንገድ አንሄድም ማለት ነው። ታውቃላችሁ መንገድም ስንሄድ ራሱ አባያ ምናምን ለባብሰን ነው የምንሄደው እና ያው ህግና ደንቡ እንግዲህ ከሁሉም ሀገር የተለየች ናት። ግን ሳውዲ አረቢያ ያው እንግዲህ በቃ ብትለይም ራሱ ህግና ደንቧ ቢለይም ሁለመናዋ ቢለይም ራሱ ያው በቃ ማለት አንደኛ ያው ችግር ላይ ከኢትዮጵያና ያው እኛ እንትኖች እስር ቤትም ትንሽ ቤተሰቦቻችን ቢሰቃዩም ህግና ደንቧ ግን ጠበቅ ያለች ናት ከዚህ ሀገር ማለት ነው። እና በነገራችን ላይ ያው ማለት ጅል ጸባይ ነገር ስለሌለባት እወድላታለሁኝ ሀገሯን ማለት ነው። ማንኛውም በነገራችን ላይ ሁላችንም ሳውዲ አረቢያ የኖሩ ሰዎችን በጣም አንደኛ ይወዳሉ፣ ሁለተኛ ደግሞ ሙስሊሞች እምነታቸውን በጣም አጥባቂዎች፣ እምነታቸውን ወዳጆች፣ በቃ ለእምነታቸው ራሱ ትልቅ ቦታ የሚኖራቸው ከሳውዲ ሲመጡ ይመስለኛል ብዙ ሰዎች የሚቀየሩት ማለት ነው። እና እንግዲህ ለእኔ በጣም ልላችሁ ለእኔ እንግዲህ ብርቅ ነው፣ ለእኔ ብርቅ ነው መንገድ ማለት ነው። በነገራችን ላይ ያው ኮንትራት ቤት ነው የምኖረው። ኮንትራት ቤት ስለምኖር መንገድ ሲሄድ እንግዲህ እኔ እንጃ ተወልጄ ከተፈጠርኩኝ የመንገድ ያንድ ዛሬ ብቻ የሄድኩ ነው የሚመስለኝ ማለት ነው። ብዙ ጊዜ ያው በኮንትራት የምትኖሩ ሰዎች ታውቁታላችሁ ብዬ ስለማስብ ማለት ነው። ጠፍታችሁ እንኳን የምትሰሩት እንኳን ያው ኢጃዛም ወጣ ስለምትሉ ወጣ ገባ ስለምትሉም ታዩታላችሁ። ያው እኛ ብዙ አመት ታፍነን ስለምንኖር ከአንድ ኩሽና ቤት ማለት ነው እና በጣም ደስ ይል ነበር። መንገድ እንደዚህ ብለን ሲሄድ በቃ ለምን ቪዲዮ አልቀረጸም ለምን እንትን አልልም ወይ መንገድ ሲሄድ ምናምን ብዬ ያው ማታ ነው። ያው ማታ ቢሆንም ማብራት ምናምን አለ፣ ማብራትም የሌለበት አለ ማለት ነው። እንግዲህ ወደ ቤተሰባቸው እንግዲህ ረመዳን ያው በሰላም እንትን አለ ማለት ነው፣ አለፈ ማለት ነው። ያው ከርመን ስንመጣ ሲቆይ ልቀረጽ ምናምን ብዬ ማለት ነው እና እንትን አልኩኝ ማለት ነው። ለእናንተ ለማሳየት ፈለግኩኝ ማለት ነው። ያው ረጅም መንገድ ነው በነገራችን ላይ በጣም ረጅምና መንገድ አለው ማለት ነው። ግን ያው እኔ ደግሞ ግማሹን ብቻ ነው የተመቸኝ ብቻ ነው ያነሳሁት ማለት ነው። ግን ያው ላሳያችሁ የፈለኩት ምን ነበረ? ላሳያችሁ የፈለኩት ይሄ እንትን ይሄ እና ብዙዎቻችሁ ጣይፍ ካላ እንትን ጣይፍ ጅዳ ኑራችሁ መካ ኑራችሁ እንትን ጣይፍ ቤተሰብ ኑሯችሁ ወይም ከጣይፍ ደግሞ ጅዳ ያላችሁ ሰዎች መታችሁ አይታችሁ ከሆነ እንትን ጀመል የሚባል መንገድ አለ፣ በጣም የሚያስፈራ ገደል ማለት ነው። እግዚአብሔርን ወደዚህ በቃ ማለት ወደዚህ ግልብጥ ወደ ግልብጥ መኪና ወደዚህ ዘወር ግልብጥ ነው የሚያደርገው ማለት በስመ አብ። በዛ የሚወርቅ ሰው ራሱ በስመ አብ ወልድ በዛ ማንም አይተርፍም ማለት ነው። እና እሱን ነበር አብዛኛው ለማሳየት የፈለኩት ምን አይነት ገደል እንደሆነ ምን አይነት ተራራ እንደሆነ ለማሳየት ቀን ቢሆን ነበረ። ያው እንግዲህ ጉዟችንም ስንሄድም ማታ ነበረ፣ ስንመለስም ደግሞ ማታ ስለነበረ ሳላነሳው ቀረሁ። ለቀጣይ እንግዲህ ከሄድን እሱን ቦታ በእውነት ከመኪና ራሱ ወርጄ ባሳያችሁ ደስ ይለኛል ማለት ነው። ምክንያቱም በጣም እኔ እንጃ እንግዲህ ኢትዮጵያ ላይ ብዙ ገደሎች አሉ፣ ግን እንደዛ ገደል አይቼ አላውቅም ማለት ነው። በጣም ነው የሚያስፈራው በእውነት በጣም ነው የምፈራው ራሱ ማለት ነው። እኔ ራሱ ከመኪና ውስጥ ካሻጣው ግድፍ ብዬ ነው ተዘግቼ ወደዛም ነው ወደዚህም ነው እንትን የሚለው የሚጥለው ማለት ነው። በጣም እንትን ያለ ማለት ነው። እና እናንተም እስቲ መንገድ ላይ ስትሄዱ የገጠማችሁ ነገሮች ምናምን ነገሮች ካሉ ማለት ነው መንገድ ላይ ስትሄዱ እስቲ በ comment ምናምን ንገሩና ማለት ነው። ያው ብዙ ጊዜ እኔ ገጠመኝንም እንትን ብያለሁኝ ማለት ነው። ገጠመኝ ምንድን ነው? መንገድ ላይ ስንሄድ በፍቃድ ሄጄ ነበረ ማለት ነው። እና በፍቃድ ሄጄ ስተመልሼ ስንመጣ ሄደን ነበር ከቤተሰቧና በጣም መንገዱ እንትን የዛለት ጊዜ ያው መኪናቸው ትልቅ አይደለም ነበረ እና መኪናቸው ትንሽ ነበረች መኪናቸው ማለት ነው። ትንሽ ስለነበረ ሻንጣው ከመኪናው ላይ ነበር ብቻ ከመኪና ላይ ነበረ የሚጫነው ማለት ነው። እና ተጭኖ ማለት ነው ከላይ ማለት ነው በገመድ ታስሮ ታውቁታላችሁ እንግዲህ ሩቅ መንገድ ላይ አዲስ አበባ ሆኖ ወደ በቃ ወደ እንትን ወደ ወሎ አካባቢ ወደ በቃ አለ አይደለ ወደ አዲስ አበባ ሆናችሁ ወደ ደሴ ወደ ተለያየ ሀገር ኖሯችሁ ትሄዳላችሁ። ዞሮ እንግዲህ ሁላችንም አዲስ አበባ ውስጥ አይደለንም እና ያው እንግዲህ መኪናው ላይ የሚጫነውን እቃ ታውቁታላችሁ ማለት ነው። ትልቁ ከአውቶቡስ ላይ መኪና ላይ ማለት ነው ከላይቱ ላይ ይጫናል ማለት ነው። ታውቁታላችሁ ሁላችሁም እና እንደዛ ተጭኖ እንሄድ ነበር ማለት ነው። ያው ርቀት አለው። ስንሄድ ያው የቤተሰቦቿ መንገድ ልላችሁ የቤተሰቧ መንገድ ማለት የቤተሰቦቻቸው ሀገርና እኛ የምንኖርበት ሀገር ልዩነት፣ እነሱ እኛ ጣይፍ ነው እነሱ ጣይፍ ነው ሀገራቸው። ግን እነሱ ለስራ እንትና ነው የምቦ የሚባል ነው የመጡት እና በጣም ርቀት አለው። የ7 ሰዓት መንገድ ነው ምናምን እንግዲህ የ7 ሰዓት ነው የ8 ሰዓት መንገድ ነው። በጣም ርቀት እንደ ፍጥነት ነው እንደ መኪናው ፍጥነት እንግዲህ ሰውዬው ፈጠን ብሎ ከነዳ በ6 ሰዓት ውስጥ በ7 ሰዓት ውስጥ እንገባለን። ፈጠን ካላለ እስከ 10 ሰዓት እንቆያለን ማለት ነው በመኪና በመሄድ ማለት ነው። እና ምን ልላችሁ ወድጄ ነው ስንሄድ መኪናው ወርቅ ከመኪና ያለው ሻንጣ ሁላ ዝርግፍ ብሎ መንገድ ላይ ወርቆ ነበር። አስታውስ ነበረ በጣም ነበረ ስስቅ የነበረው እና ገጠመኝ በጣም ይሄን ስቅበታለሁ ማለት ነው። እና ወደቀና መኪናው ሁሉ ይሄድበት ነበረ ማለት ነው። እና ሻንጣችን ሁላ ብጥስጥስ ብሎ በጣም አስታውስ ነበር ሰውዬ መንገዱ ላይ ይለቅም ነበረ ማለት ነው። እና መንገድ ላይ ብዙ ነገሮች ስንሄድ ሆነ ብዙ ነገሮች በቃ ያጋጥማል ማለት ነው። እና ያው እኔ መንገድ ላይ ሲሄድ ምናምን ቪዲዮ መቀረጽ ደስ ይለኛል ማለት ነው። ምክንያቱም ያው እንግዲህ ኢትዮጵያ ላይ ያለን ወጣ ብለን እንደ ልባችን እንወጣለን፣ እንደ ልባችን እንገባለን። የሀገራችንን ሕይወት በጣም እናንተ ለይታችሁ ታውቁታላችሁና ያው የሀገራችንን ነገር ታውቁታላችሁና ያው እንትን ነገር የለውም ማለት ነው። እና ከዚህ ሀገር ደግሞ ስትኖሩ ያው መውጣት አትችሉም፣ ከዛም መሄድ አትችሉም። እና ያው ብዙ ጊዜ ብትወጡም ከግቢ ውስጥ እንጂ ከመኪና ራሱ ወጣ ብላችሁ ከመኪና መንገድ ውጭ ራሱ ምናምን አስፓልት ላይ አትሄዱም ማለት ነው። የሰው ሀገር በጣም ትንሽዬ እንትን ይላልና ያው ወጣ በምትሉ ሰዓት ደግሞ ደስ ሲላችሁ ያው ቪዲዮ ለማንሳት እንትን ትላላችሁ ማለት ነው። እና ለአጋጣሚ በዚህ ሀገር ላይ ራሱ ትንሽ አንዳንድ ነገሮች ያው ሳውዲ ቢባልም ዝናብ የሚጥልበት ቦታ አለ፣ ዝናብ የማይጥልበት ቦታ አለ። ልዩነት አለው። እንደ ኢትዮጵያ አይደለም። እኛ እግዚአብሔር ይመስገን ያው ኢትዮጵያ ሀገራችን ያው ትንሽ በገንዘብ ዝቅተኛ ልትሆን ትችላለች። መነጫነጭ እና ያው ሰውና ህዝብና ህዝብ መጋጨት ምናምን ነገሮች አለው እንጂ በቃ ለዝናብም ሆነ ለጥሩ አየሯ ማለት ነው ሀገራችን በእውነት እግዚአብሔርን ሀገራችን ፈጣሪ ሰላም ያደርግልን፣ ቤተሰቦቻችን ሰላም ያደርግልን። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና አየሯ ሁለመናዋ በእውነት በጣም ደስ የምትል ነበረች ሀገራችን ነው ማለት ነው። ግን ያው የሰው አለመስማማት በቃ ማለት ብዙ ጥላት ይበዛባታል፣ ብዙ ምቀኛ ይበዛባታል እና በጣም ሀገራችን እንትን ናት እንጂ ያው በቃ ማለት ለዝናብም ሆነ ለጥሩ አየርም ሆነ በቃ አለ አይደለ ዘና ለማለት ራሱ ሀገራችን ልዩ ናት ከማንኛውም ሀገር። ግን በነገራችን ላይ ያው ውጭ ሀገር ሲባል እንላችሁ የኛም በቃ ብዙ ነገር የተረፈ ነገር ቢኖራት ብትሻሻል ሀገራችን የኛ ሀገራችን የበለጠች ናት ብዬ ነው የማስበው። በሀገራችን በነገራችን ላይ ማንኛውም ሀገሩን ይወዳል፣ ማንኛውም ሀገሩን ያከብራል፣ ማንም የሚጠላ የለም። እኔም ያው ለኢትዮጵያ ለሀገሬ ትልቅ ፍቅር አለኝ ማለት ነው። እና ያው ከዚህ ሀገር ራሱ ዝናብ ሲመጣ ራሱ ብርቅ ነው። ጭራሽ እኔ ያለሁበት አካባቢ ላይ ብዙ ጊዜ በአመት አንዴ በ2 አመት አንዴ ነው ዝናብ ሲጥል የማየው። በእውነት ትንሽ ልላችሁ በጣም እንትን ይላል ማለት ነው። እና ያው ደስ ይላል መንገድ ሲሄድ ምናምን እንደዚህ እስቲ እኔ የሚያየሁትን ዘና ያልኩበት መንገዱን እየሄድኩኝ ምናምን ሳይ እንግዲህ ለጓደኞችም ሲል ላሳያቸው ምናምን ብዬ ነው